የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ አስቸኳይ ጊዜ አዋጅ አወጁ። የተፈራ ሁሉ እየሆነ ነው። አሁን ስልጣን ላይ ካሉት ታዋቂ የዓለም ሀገራት መሪዎች መካከል ያሉትን ያደርጋሉ ተብለው የሚታመኑት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ናቸው። ፑቲን አደርገዋለሁ ብሎ የተናገሩትን በሙሉ አድርገውታል። በዚህ ምክንያት ሀያላኑ ሳይቀር ፑቲንን ይፈራሉ። ኔቶ አንድ ወታደር ዩክሬን ውስጥ አስገብቶ ለመዋጋት ቢሞክር የኔቶ አባል ሀገራትን አጋያለሁ አሉ። ኔቶ እጅ እግሩን ሰበሰበና ዩክሬን መከራዋን ብቻዋን እየተጎነጨች ቀጥላለች። ከፑቲን በመቀጠል አሁን ዳግም የአሜሪካንን ፕሬዝዳንትነት የተቆጣጠሩት ዶናልድ ትራምፕ ያሉትን እንደሚያደርጉ ከወዲሁ እያረጋገጡ ነው። የአስቸኳይ ጊዜ አዋጅም አውጥተዋል። የተጠበቁ እርምጃዎችን መውሰድ ጀምረዋል። በአሜሪካ ላይ ካስማና ምሰሷቸውን አቁሞ የነበሩ ሁሉ ታላቅ ሽብር ውስጥ ገብተዋል። ትራምፕ እየወሰዷቸው ያሉትን እርምጃዎችና ቀጣይ ምን ሊፈጠር እንደሚችል እናያለን። አብራችሁን ቆዩ። በአሜሪካ ፕሬዝዳንትነት ታላቅ ኃይል ይሰጣል። በአሜሪካ ምድር በፕሬዝዳንቱ የሚተላለፈው ማንኛውም ትዕዛዝ በፌዴራል መንግስቱ የስልጣን ክልል ውስጥ ሙሉ በሙሉ ይፈጸማል። የአገሪቱ ምክር ቤት ማለትም ኮንግረስ ይሁንታ አይፈልግም። የአሜሪካ ኮንግረስ ቢቃወም እንኳን ፕሬዝዳንቱ የወሰነው ይሆናል። አንዳንድ ጊዜ ትዕዛዞቹ የሚወጡትም በጦርነት ጊዜ አለያም የሀገር ውስጥ ችግር ለማስወገድ ነው። ትራምፕ አሁን እየሰጡት ያለውን ትዕዛዝ ከፕሬዝዳንታዊ ስርዓቱና ሕጉ ካልወጣ በስተቀር ማንም ሊሽረው አይችልም። በንድፈ ሐሳብ ደረጃ ፕሬዝዳንታዊ ትዕዛዝ በአገሪቱ ሕግ ወሰን ውስጥ መተላለፍ አለበት። እያንዳንዱ ትዕዛዝም በአገሪቱ የሕግ አማካሪ ቢሮ አማካኝነት ሕጋዊነቱ ይገመገማል። ነገር ግን ይህ ሁልጊዜ የሚሆን አይደለም። ትዕዛዙ ተቀባይነት ካለው የሕግ ወሰን ውጭ እንደወጣ ከታሰበ ሕጋዊ ግምገማ ሊደረግበት ይችላል። የአገሪቱ ምክር ቤትም ማለትም ኮንግረሱ የፕሬዝዳንቱን ትዕዛዝ የሚሽር ሕግ ሊያጸድቅም ይችላል። ፕሬዝዳንቱ ግን አሁንም ድምፅን በድምፅ የመሻር መብት እንዳላቸው የሕገ መንግስቱ ማዕከል ገልጿል። ስለዚህ ኮንግረሱ ቢቃወመው ትራምፕ የፈለጉትን ማድረግ ይችላሉ እንደማለት ነው። ከኮንግረሱ በላይ ስልጣን አላቸው። ታዲያ ትራምፕ ስልጣን ከያዙ 24 ሰዓታት እንኳን ሳይሞላቸው የዛቱትን እያደረጉ ይገኛል። ከእነዚህ ውስጥ ትራምፕ አስቸኳይ ጊዜ አዋጅ ያወጁበት አንደኛው እርምጃቸው ነው። ትራምፕ በሜክሲኮ ድንበር አቅራቢያ ብሔራዊ አስቸኳይ ጊዜ አዋጅ ያወጁ ሲሆን ወደ አሜሪካ በህገወጥ መንገድ መግባት አክትሟል ሲሉ አስታውቀዋል። ትራምፕ በመጀመሪያው ንግግራቸው ቀደም ሲል ሲናገሩ እንደነበረው በአሜሪካ ታሪክ ታይቶ በማይታወቅ ሁኔታ ከፍተኛ ቁጥር ያላቸው ህገወጥ ስደተኞች ከሀገሪቱ እንደሚያባረሩት ገልጸዋል። ከዚህ በተጨማሪ የፓናማ ካናልን መልሰው በአሜሪካ ቁጥጥር ስር እንደሚያስገቡ እንዲሁም የሀገራቸውን ሰንደቅ ዓላማ በማርስ ላይ እንደሚያውለበልቡ ቃል ገብተዋል። በተጨማሪም በእሳቸው የአስተዳደር ዘመን በአሜሪካ ውስጥ እውቅና የሚኖራቸው ሁለት ጾታዎች ሲሆኑ እነሱም ወንድና ሴት ብቻ እንደሆኑ ተናግረው ነበር። ይህንኑ ትዕዛዛቸውን ያስተላለፉ ሲሆን ከዛሬ ጀምሮ አሜሪካ ውስጥ እውቅና ያለው ሁለት ጾታ ብቻ ይሆናል። እነሱም ሴትና ወንድ ብቻ። በአሜሪካ ጾታ መቀየር ታግዷል። ጾታቸውን ቀይረው በአሜሪካ የሴቶች ስፖርት የሚሳተፉ ወንዶችም ከስፖርቱ ወጥተዋል። ትራምፕ ሀገራችን የአደንዛዥ እጽና የወንጀለኞች መናኸሪያ የሆነችው ከሌሎች ሀገራት በሚወጡ ወንጀለኞች በመሆኑ ይህንንም አጠራለሁ ሲሉ አስታውቀው ነበር። እናም ይህን እርምጃቸው መውሰድ ጀምረዋል። ትራምፕ አደገኛ ዕፅ አዘዋዋሪዎችን አሸባሪ ብለው ፈርጀዋል። ነውጠኛው ትራምፕ ሀገራቸውን አሜሪካን ከዓለም የጤና ድርጅትና ከፓሪስ የአየር ንብረት ለውጥ ስምምነት እንድትወጣ ትዕዛዝ ሰጥተዋል። በርካታ በባይደን ጊዜ የነበሩ አሰራሮችን ቀሪ እንዲሆኑ ያደረጉ ሲሆን አሜሪካ ወሳኝ ከተባለው የፓሪሱ የአየር ንብረት ስምምነት እንድትወጣም ትዕዛዝ አስቀምጠዋል። ትራምፕ ድርጅቱ አግባብነት ከሌለው የድርጅቱ አባላት ፖለቲካዊ ተጽዕኖ ነጻ ሆኖ መንቀሳቀስ እንዳቃተውና አሜሪካ እንደ ቻይና ካሉ ትላልቅ ሀገራት ጋር ሲነጻጸር ብዙ ገንዘብ እንድታወጣ መጠየቁን ነቅፈው ትተን እንወጣለን ሲሉ ተደምጠዋል። የዓለም የጤና ድርጅት ጎድቶናል፣ ሁሉም አሜሪካን ጎድቷል፣ ከዚህ በኋላ ይህ አይሰራም ሲሉ ትራምፕ ሁለተኛ የስልጣን ዘመን በዓለ ሲመታቸውን ከፈጸሙ በኋላ ትዕዛዙ ላይ ፊርማቸውን ባስቀመጡበት ወቅት ተናግረዋል። ሮይተርስ የዓለም የጤና ድርጅትን ጠይቆ ምላሽ አለማግኘቱን ጠቅሷል። እርምጃው አሜሪካ በ12 ወራት ውስጥ ከድርጅቱ እንድትወጣና ለስራ የሚውል ሁሉንም የገንዘብ መዋጮ እንድታቆም የሚያደርግ ነው። አሜሪካ 18% በማዋጣት እስካሁን ድረስ የዓለም የጤና ድርጅት ትልቅ ለጋሽ ሀገር ነበረች። የድርጅቱ የ2024 እና 2025 በጀት 6.8 ቢሊዮን ዶላር ነው። የአሜሪካ መውጣት በድርጅቱ ውስጥ ያሉ መርሃ ግብሮችን አደጋ ውስጥ እንደሚከትም በድርጅቱ ውስጥና ውጭ ያሉ ባለሙያዎች እየገለጹ ይገኛል። የዓለም ጤና ድርጅት ግን የትራምፕን ክስ አስተባብሏል። ቻይና መረጃውን ለዓለም እንድታጋራ ጫና ማድረጉ እንደሚቀጥል መግለጹ ይታወሳል። እናም ድርጅቱ ህልውናው አደጋ ውስጥ ሊወድቅ ይችላልም ነው የተባለው። ትራምፕ አሜሪካን ከተለያዩ ዓለም አቀፍ ተቋማት እንድትወጣ እያደረጉ ሲሆን ገና ከኔቶም ላስወጣት እችላለሁ እያሉም ነው። አሁን ለአሜሪካ ጊዜ ወርቃማ ነው ሲሉም ተናግረዋል። ትራምፕ በካፒቶል ቃለ መሐላ ሲፈጽሙ፣ በዓለ ሲመት ድግስ ሲታደሙና ዋይት ሀውስ ከገቡ በኋላም ለአሜሪካ ያላቸውን እቅድ መናገርና እርምጃዎችን መውሰዳቸውን ቀጥለዋል። ያደረጓቸው አወዛጋቢ ንግግሮች ደጋፊዎቻቸውን ሲያስደስቱ፣ ተቺዎቻቸውን አስቆጥተዋል። ትራምፕ ዲቪ መሙላትን እንደሚያስቀሩም እየተናገሩ ነው። ትራምፕ አስተዳደራቸው ስለሚኖረው ብሩህ ዘመን እየተናገሩ የነበረውም የጆ ባይደን አስተዳደርን በማጥላላት ነበር። ባይደንና ሌሎች ዲሞክራቶችም ትራምፕ ንግግር ሲያደርጉ ቆዝመው ታይተዋል። ትራምፕ የቀድሞ አስተዳደር በመንግስት ላይ ያለው እምነት እንዲሸረሸር አድርጓል፣ የፍትህ ስርዓቱም ኢፍትሐዊ በሆነ መንገድ መሳሪያ አድርጓል ሲሉ ተደምጠዋል። ከአሜሪካን ሀብት የሚበዘብዝ ሙሰኛ ስርዓትን እንደሚያስወግዱም ዝተዋል።
ትራምፕ በበዓለ ሲመታቸው ያደረጉት ንግግር ባለፉት ዓመታት ሲያደርጉት እንደነበረው የአብዛኛውን ሕዝብ ልብ የሚኮረኩርና የልሂቃንን ትርክት የሚገዳደር ነው ተብሏል። ለትራምፕ ድጋፍ ለመስጠትም ተጽዕኖ ፈጣሪ ሰዎችና ቢሊዮነሮች አጠገባቸው እያሸበሸቡም ነው። ትራምፕ ኃይል ለማመንጨት የሚደረግ ቁፋሮ እንደሚቀጥል፣ Gulf of Mexico አካባቢ Gulf of America እንደሚባልና ፓናማ ካናልንም አሜሪካ እንደምትወስደው ተናግረዋል። ቻይና በፓናማ ካናል ያለውን አካባቢ የተቆጣጠረች እንደሆነ ባልተረጋገጠ መረጃም ተናግረዋል። የአሜሪካ መርከቦች በፓናማ ካናል ከፍተኛ ገንዘብ እየከፈሉ ነው ብለዋል። አሜሪካ ያደገች ሀገር ናት፣ ሀብታችንን አሁንም እንጨምራለን፣ ግዛታችንን እናሰፋለን ሲሉ ተደምጠዋል። ትራምፕ ግሪንላንድን የመጠቅለልና ካናዳን የአሜሪካ 51ኛ ግዛት የማድረግ እቅድ እንዳላቸውም ተናግረዋል። በርካታ ቃል የገቡት ትራምፕም ወርቃማ ዘመን ያሉት የአሜሪካ ገጽታ ምን እንደሚመስል ማሳየት ይጠበቅባቸዋል ነው የተባለው። ጆ ባይደን ስነ ስርዓቱን ታድመው ከወጡ በኋላ ትራምፕ የ2020 ምርጫ እንደተጭበረበረና በካፒቶል ለደረሰው ጥቃት ተጠያቂ የቀድሞ አፈ ጉባኤ ናንሲ ፔሎሲ እንደሆኑ ተናግረዋል። በባይደን አስተዳደር ስር የተላለፉ ውሳኔዎችን በመከለስ አዳዲስ ሹመቶችንም ሰጥተዋል። ሀገራችሁን አሜሪካን ከፓሪሱ የአየር ንብረት ለውጥ ስምምነት አውጥተዋል። ጆ ባይደን ይህን ማድረግ አይችሉም ነበርም ሲሉ ተሳልቀዋል። የመንግስት ሽግግር ተምሳሌት በሆነ የፊርማ ስነ ስርዓት ላይም ትራምፕ መንግስትን እንደ መሳሪያ መጠቀም እንደሚያቆሙ ገልጸዋል። ፊርማቸውን ያኖሩበትን እስክሪብቶም ለህዝብ አሻምተዋል። ከዚያም ትራምፕ ወደ ዋይት ሃውስ አቅንተው በካፒቶል ከተነሳው ነውጥ ጋር በተያያዘ ተጠያቂ የሆኑ ከ1600 በላይ ሰዎችን ይቅር ብለዋል። አሜሪካ ውስጥ ለሚወለዱ የስደተኛ ልጆች ዜግነት መስጠት እንደሚቆም ትራምፕ አስታውቀዋል። ሜክሲኮና ካናዳ ላይ የ25% ቀረጥ እንደሚጣልም ተናግረዋል። ትራምፕ ምን ሊያደርጉ እንደሚችሉ በትክክል ለማወቅ ያስቸግራል። አዳዲስ ፖሊሲዎቻቸው የሚተገበሩ አሊያም በጊዜያዊነት ደጋፊዎቻቸው የተባሉ ስለመሆናቸው በጊዜ ሂደት የሚታይ ይሆናል። በአጠቃላይ ትራምፕ ስልጣን በያዙ በ24 ሰዓታት ውስጥ ከ8 በላይ ትላልቅ ውሳኔዎችን አስተላልፈዋል። አንደኛ፣ በድንበር አካባቢ አስቸኳይ ጊዜ አዋጅ በማወጅ የሜክሲኮን ድንበር በፖሊስ አዘግተዋል። ሕጋዊ ወረቀት ከሌላቸው ወላጆች የሚወለዱ ልጆች አሜሪካ የዜግነት እንዲያገኙ የሚያስችለውን ሕግ እንዲሰረዝ ወስነዋል። ለሚቀጥሉት 4 ወራት የተፈናቀሉ ሰዎችን መልሶ ማቋቋም አይኖርም ሲሉ ተደምጠዋል። ሁለተኛው እጽ አዘዋዋሪዎችን ሽብርተኛ ሲሉ ፈርጀዋል። ፕሬዝዳንቱ የፈረሙበት መመሪያ አደገኛ እጽ የሚያዘዋውሩ ቡድኖችና ዓለም አቀፍ ወንበዴዎችን የውጭ ሽብርተኛ ድርጅት ሲል ይፈርጃል። MS 13 እየተባለ የሚጠራው የሳልቫዶሩ የሰዎች አዘዋዋሪ ቡድን፣ የቬኔዙዌላው ትሬን ዴ አራጓ ከአልቃይዳ፣ ኢስላሚክ ስቴትና ሐማስ ጋር ሽብርተኛ ብለው ፈርጀዋቸዋል። ሶስተኛ፣ በሜክሲኮና በአሜሪካ ድንበር አስቸኳይ ጊዜ አዋጅ ያወጁት ትራምፕ በደቡባዊ ድንበር ተጨማሪ አጥር እንዲገነባ ትዕዛዝ አስተላልፈዋል። አራተኛው ትራምፕ ቲክቶክ ለሚቀጥሉ 75 ቀናት ከእገዳ ነጻ የሚሆንበትን ትዕዛዝ አስተላልፈዋል። ቲክቶክ የትራምፕን ውሳኔ አመስግኖም ተቀብሏል። መተግበሪያው ለሰዓታት አሜሪካ ውስጥ መስራት አቁሞ የነበረ ሲሆን ነገር ግን አሁን አገልግሎቱን እየሰጠ ይገኛል። ትራምፕ በውሳኔያቸው እንዳሉት የእፎይታ ጊዜው የቲክቶክ እናት ኩባንያ የአሜሪካ አጋር እንዲያፈላልግ ጊዜ የሚሰጥ ነው የተባለው። ያም ሆኖ ግን የመመሪያው ዝርዝር ጉዳይ ይፋ አልሆነም። አምስተኛ፣ የፌዴራል ቅጥር መቋረጥ። ትራምፕ የፈረሙበት ትዕዛዝ ማንኛውም የፌዴራል መስሪያ ቤት ቅጥር ለጊዜው እንዲያቆም ያዛል። ጦር ሰራዊቱና አንዳንድ መስሪያ ቤቶች ግን ቅጥር ማከናወን ይችላሉ ነው የተባለው። ትራምፕ የእሳቸው አስተዳደር ሙሉ በሙሉ ስልጣን እስኪቆጣጠር ድረስ ነው ቅጥር እንዲያቆም ያዘዙት። ትራምፕ አክለውም የፌዴራል መስሪያ ቤት ሰራተኞች ከዚህ በኋላ ከቤት መስራት አይችሉም የሚል ትዕዛዝ አስተላልፈዋል። ይህ ማለት ሰራተኞቹ ወደ ቢሮ መግባት ግዴታ ይሆንባቸዋል እንደማለት ነው። ስድስተኛው ሳንሱር ማድረግን ይመለከታል። ትራምፕ ሌላኛ ያስተላለፉት ውሳኔ የንግግር ነጻነት የሚመልስና የመንግስትን ሳንሱር የሚከላከል ነው። ያም ሆኖ ግን ውሳኔው ምን ማለት ነው ስለሚለው ዝርዝር መረጃ አልወጣም። ነገር ግን ውሳኔው ጠቅላይ አቃቢ ሕግ፣ የፍትህ ሚኒስቴርና ሌሎች ኤጀንሲዎችን ስራ እንዲመረምር ኃላፊነት ይሰጣል። ሰባተኛ፣ ትራምፕ ሀገራቸው ከዓለም የጤና ድርጅት አባልነት የመውጣት ሂደት የምትጀምርበትን ትዕዛዝ አስተላልፈዋል። ፊርማቸውን ከማሳረፋቸው በፊት "ኧረ ይሄማ ትልቅ ነው" ሲሉም ተደምጠዋል። ድርጅቱ የኮቪድ ወረርሽኝ በአግባቡ አልተወጣም ብለው የሚወቅሱት ትራምፕ በመጀመሪያ የስልጣን ዘመናቸው ከድርጅቱ አባልነት መውጣታቸው አይዘነጋም። ነገር ግን የባይደን አስተዳደር ይህን ውሳኔ ቀልብሶታል። ስምንተኛው የጾታ ጉዳይ ነው። ዶናልድ ትራምፕ ከዚህ በኋላ አሜሪካ ሁለት ጾታ ብቻ ነው የምትቀበለው፣ እነዚህም ወንድና ሴት ናቸው ሲሉ ተደምጠዋል። የውሳኔያቸው የመንግስት ግንኙነት፣ የሲቪል መብት ጥበቃዎችን፣ የፌዴራል በጀት ጉዳይና እስር ቤቶችን የሚመለከት ይሆናል። ፓስፖርትና ቪዛ ላይ የራሱ ተጽዕኖ እንደሚኖረው ይገመታል። በሌላ ትዕዛዝ ብዝሃነት፣ እኩልነትና አካታች አለያም DEI እየተባለ የሚጠራውን ፖሊሲ መሻራቸውን አስታውቀዋል። ከዚህ በተጨማሪ ትራምፕ የሜክሲኮን ባህረ ሰላጤ የአሜሪካ ባህረ ሰላጤ ብሎ መሰየም፣ የዋጋ ግሽበትን መከላከል፣ የባይደን ፖሊሲዎችን መሻር፣ ከፓሪስ የአየር ንብረት ለውጥ ስምምነት መውጣት፣ በካፒቶል አመፅ ለተሳተፉ ሰዎች ይቅርታ ማድረግ ይገኙበታል። አበቃን። መልካም ጊዜ ተመኘን።